በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ደሃ ላደረገን እነሆ የዛሬን የንስሐ ቀን ከእሱ ጋር እንድንሆን ይህን ብሩህ ቀን የሰጠን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? የአባቶቻችን አምላክ እግዚአብሔር ስሙ አሁንም ዳግመኛ የተመሰገነ ይሁን። በዝማሬ ያገለገለችን እህታችንን እግዚአብሔር አምላክ ጸጋውን የበለጠ ያብዛላት። አዎ ይቅርታ አለች። አምላኬ ይቅርታ ላለው፣ ጌታዬ ይቅርታ ይላለው። ያለፈው ዘመኔን ብኩን የሆነ ሕይወት ነበረኝ፣ ግን እግዚአብሔር ዛሬም መልሰኝ፣ እድል ስጠኝ፣ እግዚአብሔር ከመንጋህ ጋር ቀላቅለኝ አለች። እንዴት ደስ የሚል ዝማሬ ነው ወገኖቼ። ይሄ ወቅት የይቅርታ የምንጠይቅበት፣ ንስሐ የምንገባበት፣ ከእግዚአብሔር ጋር የምንሆንበት ወቅት ነው፣ አብዝተን ማለት ነው። ስለዚህ ትክክለኛ ዝማሬ ነው። ኦ ይቅርታ እግዚአብሔር፣ ኦ አባቴ ይቅርታ እግዚአብሔር፣ በደሌን ይቅር በለኝ፣ መተላለፌን ይቅር በለኝ፣ እንደ ቸርነትህ ማረኝ እግዚአብሔር፣ መተላለፌን አታስብብኝ እግዚአብሔር ብልሃታችን ዘመረች። አባቶቻችን አምላክ እህታችንን አብዝቶ አብዝቶ ይባርካት። ዛሬ እግዚአብሔር ቢረዳን ወገኖቼ የምንማርበት የትምህርታችን ርዕስ ጾማችሁ ኪሳራ እንዳይሆንባችሁ በአዲሱ አድርጉት የሚል ይሆናል። ሰማችሁኝ? እንደዚህ ይለናል እግዚአብሔር፣ ጾማችሁ ኪሳራ እንዳይሆንባችሁ በአዲሱ አድርጉት ይለናል። ምን ይሆን አዲሱ አድርጉት ማለት? ስለዚህ ጾም ለካ ወገኖቼ ጾምም ኪሳራ አለው። ሰዎች ጾመው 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 ደክመው ደክመው ኪሳራ ማለት በእግዚአብሔር ዘንድ ተቀባይነት የሌለው ጾም አለ ማለት ነው። በእግዚአብሔር ዘንድ ተቀባይነት ጾም እንዳለ ሁሉ በእሱ ዘንድ ወገኖቼ ተቀባይነት የሌለው ጾም አለ ማለት ነው። ለዚህ ነው ርዕሳችን ጾማችሁ ኪሳራ እንዳይሆንባችሁ በአዲሱ አድርጉት። ምን ማለት ነው? በአዲሱ አድርጉት፣ በአዲስ ልብ አድርጉት፣ በተለወጠ ልብ አድርጉት። ጾማችሁን በልማድ አትጾሙት። ድሮ እንደ ጾማችሁት ምንም ትርፍ እንዳላመጣላችሁ አይነት ጾም አድርጋችሁ መልሳችሁ እንደዛ አትጾሙት። ስለዚህ ጾማችሁን በአዲስ ሕይወት፣ በተለወጠ ሕይወት፣ እግዚአብሔርን ደስ በሚያሰኝ ሕይወት ሆናችሁ ጹሙት ብሎ ይሄን ቃል አምላካችን መድኃኒታችን ኢየሱስ ክርስቶስ አስተማረ። በነገራችን ላይ ጾማችሁ ኪሳራ እንዳይሆንባችሁ ይልቁንም በአዲስ ልብ በተለወጠ ልብ ጹሙ ብሎ ያለው እኔ አይደለሁም። በደንብ አድርጋችሁ ስሙኝ። ይህንን እኔ አይደለሁም ያለ ራሱ የሰማይና የምድር ፈጣሪ መድኃኒታችን ኢየሱስ ክርስቶስ ስለ ጾም ሲጠየቅ ያስተማረው ትምህርት ነው። ልጆቼ መጾማችሁ መልካም ነው፣ በጾም ወደ እኔ መቅረባችሁ መልካም ነው። ነገር ግን ጾማችሁ የምታተርፉበት ጾም እንጂ የምትከስሩበት ኪሳራ የሆነ ጾም አይኑራችሁ አለ። ዛሬ እግዚአብሔር መንፈስ ቅዱስ እኔና እናንተን ይህንኑ ይለናል። ከፊታችን ጾም አለ ወገኖቼ። ከፊታችን ይህን ጾም እንደ እግዚአብሔር ሐሳብ የምንጾምበት ወንድሞቼ፣ የምንባረክበት፣ ጥያቄዎቻችን እንቆቅልሾቻችን የሚመለሱበት፣ ጭንቀታችን የሚፈታበት ወገኖቼ ጾም እንዲሆንልን በጥንቃቄ በማስተዋል ልንጾም ይገባል። እዚህ ነው መድኃኔ ዓለም ክርስቶስ ወገኖቼ ዝም ብሎ አይደለም። ጾማችሁ ኪሳራ እንዳይሆንባችሁ፣ ደክማችሁ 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 ኪሳራ እንዳይሆን አስተውላችሁ ጹሙ። በረከት ለማግኘት ብላችሁ ጹሙ ብለዋል ወገኖቼ። ስለዚህ ጾምን ስንጾም በማስተዋል እንጹም። ይህንን ነው እግዚአብሔር ያለው፣ መድኃኔዓለም ይህንን ነው፣ ጾማችሁ ኪሳራ እንዳይሆንባችሁ በአዲሱ ጾሙት አለ። በአዲስ አድርጉት፣ በአዲስ ሕይወት፣ በልማድ አይደለም፣ ሰዎች ስላደረጉት አይደለም። አስባችሁ አቅዳችሁ እኔን ለማግኘት ብላችሁ ክርስቶስ አለ፣ አስባችሁ ጥያቄያችሁ እንዲመለስ እንቆቅልሻችሁ እንዲፈታ በአዲስ ሕይወት በአዲስ ልብ በተለወጠ ጾማችሁን አድርጉት። ስለዚህ ምንድነው ርዕሳችን? ጾማችሁ ኪሳራ እንዳይሆንባችሁ፣ ጾማችሁ ኪሳራ እንዳይሆንባችሁ ጾማችሁን በአዲሱ አድርጉት አለ። በአዲስ ልብ አድርጉት፣ በተለወጠ ልብ አድርጉት። ዛሬም እኔና እናንተን እግዚአብሔር እንደዚህ ይለናል። ወገኖቼ ክርስቶስ ለምንድን ነው እንደዚህ አለው? ለምንድን ነው ጾማችሁ ደክማችሁ ደክማችሁ ኪሳራ እንዳይሆንባችሁ ለምን አለ መሰላችሁ? በዛን ጊዜ ጾመው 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 ጾማቸው ኪሳራ የሆነባቸው ሰዎች ነበሩ። በእነሱ ቤት ይጾማሉ፣ ግን ጾማቸው ዋጋ የለውም። ጾማቸው የሚቆጠርላቸው ይመስላቸዋል፣ ግን ጾማቸው አይቆጠርላቸው። ጾማቸው እንደ ተራራን መግፋት የሆነባቸው ሰዎች ነበሩ። ተራራን ገፍታችሁ ታውቃላችሁ? ተራራን መግፋት ምን ማለት ነበረ? ለምሳሌ ተራራ አለ፣ ትልቅ ተራራ። ተራራን አሁን ሰፌድ፣ እናቶቻችን እህል የሚያበጥሩበትን ሰፌድ ይዛችሁ ከስንደዶ የተሰራ ተራራን ብትገፉት ብትገፉት ቀጠጠጠጠጠጥ የሚል ድምፅ ትሰማላችሁ። ይኸውላችሁ ያ ድምፅ የወጣው ተራራው በመንቀሳቀሱ አይደለም። ይልቁንም ያ ከስንደዶ የተሰራው ሰፌድ ኃይል ስናሳርፍበት ቀጠጠጠጥ አለ። እነዚህ ሰዎች ጾማቸው እንደ ተራራ የሆነባቸው ሰዎች ነበሩ። እነሱን ሊያስተምር ፈልጎ እንደ ኪሳራ እንዳይሆንባችሁ ጾማችሁን ይልቅ ትርፍ የምታገኙበት፣ የምትባረኩበት፣ እንቆቅልሻችሁ የሚፈታበት፣ ጥያቄያችሁ የሚመለስበት ጾም አድርጉት። አስባችሁ አውጥታችሁ አድርጉት። አቅዳችሁ አልማችሁ ጹሙት። በልማድ አትጹሙት አለ። አያችሁ፣ በዛን ጊዜ እንዳልኳችሁ ጾማቸው የኪሳራ የሆነ ሰዎች ነበሩ። እነዚህ ሰዎች የመጡት ከዮሐንስ ዘንድ ነበረ። በጣም የኪሳራ ሐሳብ አለው ነገሩ እና ምን አሉት? ጌታ ሆይ ጌታ ሆይ አሉት፣ እኛ የዮሐንስ ደቀ መዛሙርት እንጾማለን፣ የፈሪሳውያን ደቀ መዛሙርትም ይጾማሉ። እነዚህ አንተ ደቀ መዛሙርት ለምን አይጾሙም? አያችሁ ክስ። አይ ሰው ወገኖቼ፣ በጾማችን ጊዜ ሰዎችን አንክሰስ። ጾም ለራስ ነው፣ ለሌላ ሰው አይደለም። ወንድሜ ስማኝ፣ አንተ ትጾማለህ፣ እህትህ አልቻለችም፣ leave her alone፣ ተዋት። ይልቅ ጸልይላት፣ ከቻልክ አስተምራት በፍቅር። አዎ፣ በነገራችን ላይ እውነት የሆነን ነገር እንኳን ስንገልጽ እግዚአብሔር ቃል ምን ይላል? እውነትን በፍቅር ግለጹት ነው የሚለው። ጾም የተገባ መልካም ነገር ነው፣ ግን በፍቅር አስተምር። እነዚህ ሰዎች በክስ ሕይወት መጡ። ልክ እንደኛ፣ እኛ ከሳሾች አይደለን። አቤት አቤት ያለንበት ዘመን፣ አቤት ክሳችን ብዛቱ፣ አቤት ሰው ለመክሰስ መቸኮላችን፣ ሁሉን መክሰስ መክሰስ መክሰስ። እንደኛ አይነት እነዚህ ሰዎች መጡና ዮሐንስ ደቀ መዛሙርቱ ጌታ ሆይ እኛ ዮሐንስ ደቀ መዛሙርት እንጾማለን፣ የአባቶቻችንን ጾም እንጾማለን፣ ያንተ ደቀ መዛሙርት አይጾሙም፣ ስለምንድን ነው አሉት። አያችሁ ብዙ ጊዜ እኛ አሁን ስንጾም ለሰው ነው የምንጾመው። እኔ በሕይወቴ ብዙ ጊዜ አይቻለሁ። ዝም ብዬ አይደለም፣ ልጅ አይደለሁም፣ እረዳለሁ። ወገኖቼ ከጾምን ለራሳችን እንጹም። ጾም ለራስ ነው።
ለሰው አይደለም የሚጾም። ደግሞ ምናልባት ጎረቤቶቻችን ባይጾሙ፣ ወንድሞቻችን ባይጾሙ፣ ምናልባት ያልገባኝ ነገር ችግር ይኖር ይሆናል፣ ያልተረዳሁት ይሆናል ብለን አዝነን በጣም በጥንቃቄ እነሱም እኛ ያገኘነውን የጾም በረከት እንዲያገኙ ማስተማር ይገባል እንጂ መክሰስ አይገባም። ሕይወታችን ሁሉ እኮ መክሰስ ሆነ። እግዚአብሔር ከእኛ የሚፈልገው ወገኖቼ መማር እንጂ መክሰስ አይደለም። ክርስቶስ እንደዛ ነው። ክርስቶስ ሁሌ እንደማረ ነው። የሚከስ ማን እንደሆነ ታውቃላችሁ? ሰይጣን ነው። ሰይጣን ስራው ዶሴ ይዞ መዞር ነው፣ መክሰስ ነው። እንደዚህ ነው፣ እንደዚህ ያደረጉ ይላል። አሁን እኮ ያለንበት ዘመን የእግዚአብሔርን ቃል እኮ ማስተማር እንኳን መማማር የማይቻልበት ዘመን፣ ስራችን ሁሉ ክስ ነው። ካህናትን መክሰስ፣ አባቶችን መክሰስ፣ ብፁዓን አባቶችን መክሰስ፣ መሪዎችን መክሰስ። እስቲ ና ወንድሜ ይህችን ነገር አድርገው። የሚያሳዝነኝ ነገር ና እስቲ አንተ አድርገው ብትሉት አያደርግም። እኔ በሕይወቴ ብዙ ጊዜ አይቼዋለሁ። ብዙ ሰዎች እናንተን ለማደናቀፍ they are so fast እናንተን ለማስቆም፣ ግን እናንተ የጀመራችሁትን ስራ መጥተው ይሞሉታል ያን ቀዳዳ ብትሉት የሉም እነዛ ሰዎች። ለማስቆም በጣም የፈጠንን ነን፣ ለመስራት ግን እጅግ የዘገየን ነው። ይሄ በእኛ ዘንድ አይገባም ወንድሞች። በነገራችን ላይ በአገልግሎት እኮ ያሉት ሰዎች እኔ እንደሚገባኝ እኔን ጨምሮ ወደ እግዚአብሔር ስንመጣ የመሞከር ነው። አገልግሎቱን የምታገለግል እግዚአብሔር አንተ ነህ፣ እኔ ባሪያህን ተጠቀም፣ እኔ ሙሉ አይደለሁም፣ እኔ ሸክላህን ተጠቀምብኝ ብለን ፍላጎት እንጂ እኮ ወገኖቼ ከሌላው ሰው እንኳን አንለይም። We are human too። እኛም እኮ bill አለብን። እኛም እኮ ልጆች አሉብን። እኛም እኮ እንደ ሰው ይርበናል። እኛም እኮ እንደ ሰው ይጠማናል። እኛም እኮ እንቸገራለን፣ እንጨነቃለን እኮ እኛም። ሰው አይረዳም። ስለዚህ ሙሉ ሆነን አይደለም፣ ግን የመሞከር፣ አያችሁ፣ የመሞከር። ስለዚህ ወገኖቼ እነዚህ የመጡ ደቀ መዛሙርት እንዳልኳችሁ የክስ ዶሴ ይዘው መጡ። ምን ብለው? ሐዋርያት አይጾሙም፣ የአባቶችን ጾም ሽረዋል። የክስ ዶሴ። መድኃኔ ዓለም ለዚህ ነው እንግዲህ ቆም አለና ወገኖቼ ስለ ጾም አስተማራቸው። እነዚህ ብቻ አይደለም። እነዚህ ሰዎች ምን ማለታቸው መሰላችሁ? የኛ ሃይማኖት እኮ ይበልጣል፣ እኛ እኮ እንጾማለን። እናንተማ እንዲህ ይመስለኛል፣ እናንተማ ዓርብ ሮብ ጨርግዴዎች አይደላችሁ አይነት ነው። በነገራችን ላይ ፈሪሳውያን በዛን ጊዜ ሁለት ከሌሎች ዋና ዋና ጾማች ውጪ በሳምንት እንኳን ሁለት ጾም አላቸው። ሰኞና ሐሙስን ይጾማሉ። ልክ አሁን እኛ ሮብንና አርብ እንደምንጾም። ስለዚህ እንዴት በጾም ቀን ይበላሉ ብለዋል። አያችሁ። ስለዚህ መድኃኔ ዓለም ክርስቶስ ጾም ለራስ ነው፣ እንዲህ ማለት አይገባም። እንዲህ አይነቱ ጾም በረከትን አያሰጥም፣ እግዚአብሔር አይወደውም በሚል መንፈስ አስተማራቸው። እነዚህ ሰዎች ወገኖቼ ምን አይነት ሰዎች ናቸው? የክርክር ሰዎች ናቸው። ዶሴ ይዘው መጥተዋል። ምን የሚል? የእኛ ሃይማኖት ከእናንተ ይበልጣል ለማለት ነው። እኛ እኮ ቅዱሳን ነን፣ እናንተ ግን አይደላችሁም። ልክ እንደኛ እኛ ቀኑ ሙሉ ይሄን አይደል ስናስተምር የምንውለው? ትምህርታችን ይሄ፣ ንግግራችን ይሄ። በዓለም ስንናይ ግን ሰዎች እኮ ስለኛ እንደዛ አይሉንም። በጣም የሚያሳዝነኝ part ነው። I wish ዓለሙ እንደዛ ቢለን፣ I wish ቢለን ደስ ይለኛል። ለምን ደስ አይለኝም? ግን እውነታው እንደዛ አይደለም ወገኖቼ። ትንሽ ነገር ይዘን ትንሽ መልካም ነገሩ በጣም ልክ አይደለም። ስለዚህ እነዚህ ሰዎች በጾም ወቅት ምን አይነት ህይወት ነበራቸው? እየጾሙ የክርክር፣ የኔ ይበልጣል፣ የኔ ሃይማኖት ይበልጣል፣ የኔ ይበልጣል አይነት ነገር ልክ እንደኛ። አዎ፣ ጾም ደግሞ በክርክር ህይወት ውስጥ አይገባም ሲል ይህንን አስተማራቸው። አያችሁ፣ ይህንን አስተማራቸው መድኃኔ ዓለም ክርስቶስ።
ዛሬ ወገኖቼ ስንቶቻችን ጾምን ለራሳችን ብለን እንጾማለን? ስንቶቻችን ጾም በረከት የማገኝበት ነው፣ ጾም እስቲ በደሌን በእግዚአብሔር ፊት ልቤን የምቀድበት ነው፣ የማኖርበት ነው ብለን ለራሴ ለእኔ ብለን እንጾማለን። የምንጾመው ለሰዎች አይደለን? ከዛ ደግሞ በዛችሁ ጾም ሰዓት እነከሌ እኮ አይጾምም፣ እነከሌ እነዚህ ምና ወንድሜ look፣ ዓላማው አልገባህም። You did not understand the goal። ስለዚህ በቅንዓት ውስጥ፣ በክርክር ውስጥ፣ በአድመኝነት ውስጥ ሆነው ሰዎች ይጾሙ ስለነበረ መድኃኔዓለም ክርስቶስ ለዚህ ነው ይህንን የጾም ትምህርት ማስተማር ይፈልጋል። እኛንም ዛሬ ልጆቼ በቅናት፣ በአድመኝነት፣ በክርክር ውስጥ የኔ ይበልጣል። ክርስትና እኮ የኔ ይበልጣል ትምህርት አይደለም። ክርስትና እኮ ልብን የመስበር፣ ራስን ዝቅ የማድረግ ህይወት እኮ ነው። Full humbleness አያችሁ። ስለዚህ ስንቶቻችን ዛሬ በጾም ወቅት የሌሎችን ሰዎች መጾም አለመጾም ሲረብሸን ይገኛል? ስንቶቻችን እንትና እኮ አይጾሙም። ምን አወቅክ ወንድሜ፣ እሳቸው ታመው ይሆናል። ወገኔ ምኑን ገባህ አንተ? አላወቁት ይሆናል። Just leave him alone። ቢበሉ ለጌታቸው ይብሉ፣ ቢጾሙ ለጌታቸው ይጹሙ። እንደዚህ አይደለም የሚለው እንዴ? ሮሜ 14 ላይ አንተ የሚበላ ለጌታ ብሎ ይብላ፣ የሚጾም ለጌታ ብሎ ይጹም፣ የማይበላ ይላል። ስለ ጾም ማለት ነገሩ ስለ መብላትና አለመብላት ነው። እዛ ጋር ግን ቀንንም ቢሆን ቀንን ለይቶ ይሄ ቀን special ቀን ነው፣ ይሄ ቀን ልዩ የእግዚአብሔር ቀን ነው ብሎ የሚያከብር ለእግዚአብሔር ብሎ ያክብር። የማያከብር ደግሞ ሁሉ ቀን የጌታ ቀን ነው፣ ሁሉ ቀን የእግዚአብሔር ነው ብሎ የሚያከብርም ደግሞ በዛ መልክ ሂድ፣ መነቃቀፍ አያስፈልግም ብሏል። ለዚህ ነው እንግዲህ ይቅርታ፣ በዛን ወቅት ሰዎች የኪሳራ ጾም ጾመው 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 የኪሳራ ጾም ስለሆነባቸው ጾማችሁን በዚህ መልክ አታድርጉት፣ ውጤቱ ድካም ድካም ብቻ ነው። ጾማችሁ ኪሳራ እንዳይሆንባችሁ በተለወጠ ልብ፣ በአዲስ መንፈስ፣ በተሰበረ መንፈስ ጹሙ አለ። አያችሁ፣ ለዚህ ነው ስትጾሙ እንደሚገባ ጹሙ። ወገኖቼ የሚገባ ጾም አለ፣ የሚገባ ጾም አለ፣ በረከትን የሚያስገኝ የሚገባ ጾም አለ ወገኖቼ። አዎ፣ ጥያቄያችን እንዲመለስ የሚያደርግ ጾም አለ። የሚገባ ጾም፣ እግዚአብሔር የሚወደው ጾም አለ። እግዚአብሔር የማይወደው ጾም ደግሞ አለ ወገኖች። ዝም ብሎ ድካም፣ ተራራም መግፋት የሆነ ጾም አለ። እሱ እንዳይሆን አለ። ስለዚህ ደክማችሁ ደክማችሁ አለ መድኃኔዓለም ኪሳራ እንዳይሆንባችሁ ስትጾሙ በአዲስ ሕይወት ሆናችሁ፣ በተለወጠ ልብ ሆናችሁ፣ በተሰበረ ልብ ሆናችሁ ጹሙ። ለራሳችሁ ብላችሁ ጹሙ፣ ለሰው አይደለም፣ ለሰው አይደለም። ለበረከት ብላችሁ ጹሙ። ከእግዚአብሔር በረከት እናገኛለን ብላችሁ ጹሙ። እግዚአብሔር በችግሬ ችግሬን እንዲፈታልኝ ብላችሁ ጹሙ። መፍትሄ እንዲሰጠኝ ብላችሁ ለራሳችሁ ጹሙ። ሰውን ለመክሰስ ብላችሁ አትጹሙ። ጥያቄና እንቆቅልሻችሁ እንዲመለስላችሁ ሆናችሁ ጹሙ እንጂ ስለ ሰው ብላችሁ አትጹሙ። ልማድ ስለሆነ ብላችሁም አትጹሙ። ሰዎች ስላደረጉትም ብላችሁ አትጹሙ። ይልቅ አለና በአግባብ ጹሙ፣ እንደሚገባ ጹሙ፣ በዓላማ ጹሙ። ምን ማለት ነው? ለምሳሌ አሁን ጾም አለ አይደለም? አሁን በጾማችን ጊዜ ወገኖች ዝም ብለን በመደዴ መጾም ጥቅም የለውም። ስለዚህ በዓላማ ምንድን ነው? ለምንድን ነው አሁን የምጾመው? ጠይቀን ምንድን ነው ጥያቄዎቼ ምንድን ናቸው? ንስሐ ከሆነ በንስሐ ህይወት፣ ጥያቄ ከሆነ ጥያቄ፣ ስለ ቤተሰብ ሊሆን ይችላል፣ ስለ ራስ ሊሆን ይችላል፣ ስለ ገጠማችሁ ነገር ሊሆን ይችላል። ሌላ ቀርቶ ስለ ዓለም እኮ ሊሆን ይችላል። ወንድሜ ዓለም ውስጥ እኮ ነው ያለው። ስለ ዓለም አትጸልይም? ስለ ዓለም እኮ መጾም መጸለይ እኮ ያስፈልጋል። We are part of the world። አየህ፣ ዓለም እኮ ወገኖቼ ጣርና ማጥ ውስጥ ነን። እኔ አንድ ትምህርት አዘጋጅቼ ነበረ፣ ልደርስበት አልቻልኩም። ለምን እንደሆነ አላውቅም።
ሁላችን በምጥ ውስጥ አለን የሚል ትምህርት። በእውነትም ደግሞ በምጥ ውስጥ እኮ ነው ያለን ሁላችን። ሁሉ ሰው ያመጣል፣ ሁሉ ሰው ደክሟል። ስለዚህ ወገኖቼ እንደሚገባ ሆነን በዓላማ እንጹም። 1 2 3 ብለን ጽፈን በዚህ ጾም ይህንን achieve አደርጋለሁ፣ ይህንን ነገር እንዳገኝ፣ ይሄ ነገር እንዲሆንልኝ ብለን በዓላማ በግብ እንጹም። ከእግዚአብሔር በረከት ለማግኘት ብለን እንጹም። እግዚአብሔርን እሱና እሱን ብቻ ወገኖቼ፣ እግዚአብሔርን ለማግኘት የኔ ጸሎቴም ጾሜም እሱ ነው ወገኖቼ። አባቶ አንተና አንተን ብቻ ላገኝ። ለምን መሰላችሁ? እግዚአብሔርን ካገኘነው ብቻውን በቂ ነው። በደንብ አድርጌ ልንገርህ፣ እግዚአብሔርን ካገኘኸው ወንድሜ ብቻውን በቂ ነው። ምን ማለት ነው መሰለህ? ሁሉ ነገር ይመጣል ከዛ በኋላ ሁሉም ታገኛለህ። ስለዚህ መረባቴ መጠማቴ ቢሆንልኝ የኔ ጸሎቴ እግዚአብሔር ሆይ አንተና አንተን ብቻ ላገኝ። ለምን መሰለህ? እግዚአብሔርን ስታገኝ ሁሉን ታገኛለህ። እንዴት አድርጌ ላስረዳ? ምድራዊ ሰማያዊን ታገኛለህ። ሌላው ቀርቶ እግዚአብሔርን እኮ ስታገኘው መንግስቱን ጭምር ታገኛለህ። መንግስቱ እኮ ወገኖቼ በአንጻራዊነት እኮ simple thing ነው እግዚአብሔርን ካገኘኸው። እንበልና ደግሞ በተቃራኒው እግዚአብሔር የሌለበት መንግስቱ ቢሰጥህ ዋጋ የለውም። ምን ማለት መሰለ? ለምሳሌ አባትህ ትልቁን ብዙ ሀብት ሰጥቶ ብዙ ጸጋ ሰጥቶ አባትህ ባይኖር no happiness, my friend, do you understand? If አንተ ብቻ ብትሆን no happiness። ለዚህ ነው እግዚአብሔርንና እግዚአብሔርን ብቻ ለማግኘት። አያችሁ፣ ለምን እቺን እስቲ ያዙልኝ። እግዚአብሔርን ብቻ ካገኘ ነው በቂ ነው በሉ እስቲ። እውነት እኮ ነው። እግዚአብሔርን ካገኘ ነው ሁሉንም ነገር እናገኛለን። ሁሉንም ነገር በሰማይ ያለ በምድር ያለ እናገኛለን። ስለዚህ በዚህ መልክ ነው እና የትምህርታችን ርዕስ ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ሕይወት በአዲስ ልብ ሆናችሁ ጹሙ። በአዲሱ ጹሙ። ጾማችሁን በአዲሱ አድርጉት። በብሉይ ኪዳን ሕይወት እየኖራችሁ የአዲስ ኪዳንን ጾም አትጹሙ አላቸው ለነዛ ለዮሐንስ ደቀ መዛሙርት። That is not how it works። ባልተለወጠ ሕይወት፣ ንስሐ ባልገባ ሕይወት ሆናችሁ አላችሁ። ስለዚህ ምን አለ? ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ሕይወት በአዲስ ልብ ሆናችሁ ጹሙ። በነገራችን ላይ የዚህ ትምህርት ዓላማ ምንድን ነው? ወንድማችን እስጢፋኖስ ለመሆኑ ትምህርቱ ብላችሁ ብትሆኑ መሰረታዊ ነገሩ ምን ለማስተላለፍ ነው? እኔንም እናንተንም። በነገራችን ላይ እኔንም ነው የሚያስተምረው እግዚአብሔር። Look፣ እኔንም ነው የሚያስተምረው። እኔ ተማሪ ነኝ እንደናንተ። እግዚአብሔር ካስተማረኝ ምናልባት ጥቂቷን ነገር ለምን ለወንድሞች አላካፍልም ብዬ ነው እዚህ ጋር የቆምኩት እንጂ ራሴን አስተማሪ አርጌ ትልቅ አርጌ አይደለም። No, don't get wrong። የሚያስተምር ማን ነው? እግዚአብሔር መንፈስ ቅዱስ። አባቶቻችን የቅዱሳን አምላክ ነው እግዚአብሔር። ለዚህ ነው ከመምጣት እግዚአብሔር እባክህ ደግሞ ዛሬም ተገኝተህ እስቲ ትንሽ ነገር አስተምረን። የቅዱሳን አምላክ እግዚአብሔር የጻድቃን የሰማዕታት የአባቶቻችን ከነሱ ጋር እንደው እስቲ በዚች ሳትንቅ እግዚአብሔር። ሁሌ የምለው አንድ ነገር አለኝ እኔ። አንደኛ እግዚአብሔር እኔ አንድ አለው። አንድ ሌላ ሰው ካገኘው በቃ ይበቃል፣ አንተ ተገኝተህ አስተምር። ለምን እሱ ሁለትም ሶስትም ሆናቸው የሌለ እንዴ ደግነቱ እኔ I'm so blessed። እኔ አንድ ብኖር ባለቤቴ አንድ ደግሞ ብቅ ትላለች። አሁን ትኑር አትኑር አላውቅም። እና ሁለታችንን እግዚአብሔር ያስተምራል። ወንድሞቼ ሰዎች ኖሩም አልኖሩም ቢኖር ወንድሞች ደስ ይላል። እኛን ያስተማረን እግዚአብሔር እነሱንም ይባርካል። ገብቷችኋል? ስለዚህ በዚህ መልክ ነው። ስለዚህ ጾማ የትምህርቱ ዓላማ ምንድን ነው ብላችሁ ብትይዙ ጾማችንን እንደሚገባው እንድንጾም ወንድሞቻችን፣ አሁን ጾም ነው ከፊታችን ያለው አብይ ጾም። ስለዚህ እንደሚገባ ውጤት እንደምናገኝበት፣ የምን ውጤት? የግላችን ጥያቄ ሊሆን ይችላል፣ የማህበረሰባችን ጥያቄ ሊሆን ይችላል፣ የቤተ ክርስቲያናችን ጥያቄ፣ የሀገራችን የዓለማችን ጥያቄ ይሆናል። አያችሁ። ስለዚህ እንደሚገባ እንድንጾም ለማሳሰብ ወገኖች፣ ዝም ብላችሁ አትጾሙ። ለዚህ ነው እነሱን እመጣበታለሁ። ልክ አይደላችሁም፣ ጾም አግባብ አለው፣ በተለወጠ ልብ ጹሙ አላቸው። ጾማችን እግዚአብሔር እንደሚወደው አይነት ጾም እንድንጾም ለማሳሰብ ነው የዚህ ትምህርት። እግዚአብሔር የሚወደው ጾም አለ፣ እግዚአብሔር የማይወደው ጾም አለ። ወንድሞቻችን በደንብ አድርጋችሁ ያዙ። አለ በቃ የማይሰማው የማይቀበለው ጾም አለ። ለምን ትደክማለህ ታዲያ? ስለዚህ ወንድሞቼ የዚህ ትምህርት ሐሳብ እግዚአብሔር እንደሚወደው አይነት ለይተን፣ በነገራችን ላይ ይህንን አታውቁትም ብለን አይደለም። ቅዱስ ጴጥሮስ እንደሚለው የኔ ኃላፊነት በውስጥ የሚሰማኝ ወይም የአገልጋይ ካህናት ኃላፊነታቸው ማሳሰብ ግዴታቸው ነው። እኔ በምድር እስካለሁ እናንተን ማሳሰብ ግዴታዬ ነው ይላል ቅዱስ ጴጥሮስ። በዛ በሁለተኛ ጴጥሮስ ግዴታዬ ነው ከዚህ ምድር ሳልሄድ። ስለዚህ አገልጋዮች የሚያደርጉት ይህንን ነው። ስለዚህ ጾማችን እንደሚገባ እንድንጾም፣ ጾማችን ኪሳራ እንዳይሆንብን። በቃ ጾማቸው ኪሳራ የሆነባቸው ሰዎች አሉ። አሁን የምመጣበት እና ይሄን እነዚህ ሰዎች እነማን ናቸው? በዛን ወቅት ይጾሙ የነበሩ ከዮሐንስ ዘንድ የመጡ ዶሴ፣ የክስ ዶሴ ይዘው የመጡ ሰዎች ነበሩ። እኛ እንጾማለን፣ ፈሪሳውያንም እንኳን ይጾማሉ። የአንተ ደቀ መዛሙርት ግን ስለምን አይጾሙም? ክስ ነው፣ ይሄ ክስ ነው። ሰውን በመክሰስ መጽደቅ የለም። ኢትዮጵያውያን አንድ ነገር ልንገራችሁ ወገኖቼ፣ ክርስቲያኖች፣ በምንም ተአምር 20 ጊዜ እነግርሃለሁ፣ በምንም ተአምር ሰውን በመክሰስ ጽድቅ የለም፣ የለም። ቀኑን ሙሉ ክስ የሚከሱ ሰዎች አሉ፣ አገልጋዮች ጭምር ቀኑን ሙሉ። No, no, no። አምላካችን እሱን አለም ከእግዚአብሔር የተማርነው። ከእግዚአብሔር የተማርነው ወገኖቼ መማር ነው። ከክርስቶስ የተማርነው ይቅርታ ማድረግ ነው። አስታውሳላችሁ ያችን ዘማዊ ሴት? ፈሪሳውያን የቤተ መቅደሱ አገልጋዮች እግዚአብሔር ሰውን እንዲያጠምዱ የጠራቸው፣ ሕይወት እንዲሰጡ የጠራቸው ከሳሾች ሆኑ። ሰው ሴትዮዋ አላደረገችም እያልኩ አይደል። ሴትዮዋ ዝሙት ፈጸመች። ከኛ መካከል አሁን ወገኖች ኃጢአት የማይሰራ አለ? ሰው ሁሉ ግን ሰውን ሲከስ ይውላል ቀኑን ሙሉ። እኔ ይህን ዘመን የማየው ነው። በጣም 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 ትልቅ ስህተት ሲሆን መጸለይ። ስለዚህ ያቺ ሴት አመጡና ጌታ ሆይ ይቺ ሴት ይቺ ያለው ይቺ ሴት ስትዘሙት ይዘናታል እና የሙሴ ሕግ ትገደል ይላል፣ አንተ ምን ትላለህ? እንግደላት አሉ። ቶሎ ሰብስበዋል። አናት አናቷን በርቅሰው ሊገሉ። አያችሁ፣ እነሱ ከሳሾች ናቸው። ጌታ ግን እንደነሱ አልነበረም። አያችሁ፣ ጎንበስ አለና ጻፈ። ከእናንተ መካከል ኃጢአት የሌለበት እሺ፣ ሕጉም መሻር የለበትም። ትክክል ነው። ሕጉም ይላል፣ እውነት ነው። ሕጉንም አንሽረውም። ስለዚህ ግን ጥሩ ጥሩ ሐሳብ አመጣችሁ። የመጀመሪያውን ድንጋይ ግን ኃጢአት የሌለበት እሱ ይወርውር አላቸው። ወገኖቼ ከዚህ በኋላ አንድ ሰው አልቆምም። እነዛ አገልጋዮች አልቆሙም። ለሕጉ ቀንተናል ያሉ ወንድሞች አልቆሙም። ስለዚህ እኛን አገልጋዮች እግዚአብሔር የጠራን ወገኖች እንድንምር ነው፣ መሐሪዎች እንድንሆን ነው። እሷንም ማራት። ልጄ ወደፊት አትድገሚ፣ ጎሽ አላላት፣ ቀጥይበት አላላት፣ እንዳታደርጊ ወደፊት አይደለም የስጋ የነፍስ ሞት ያመጣብሻል። ስለዚህ ወደፊት እንዳትመለሺ ልጄ፣ አሁን ግን ሂጃለሁ። ይሄ ነው የክርስቶስ ልብ። አገልጋይ ማለት እንዲህ ነው እንጂ ቀኑን ሙሉ ሰው ሲከስ አይሆንም። ቢያይ እንኳን ያጠፋ ሰው ቢኖር ይጸልይለታል። ቢያይ እንኳን ያጠፋ ሰው ቢኖር ሄዶ ያናግረዋል። አባቶቻችን ቅዱሳን በነገራችን ላይ እነ አርዮስን እንኳን እንትን እኮ ሲያወግዟቸው እኮ በጣም አስታመው፣ በጣም ጊዜ ሰጥተዋቸው፣ በጣም ጸልየው፣ በጣም በጣም ምን ብዬ ልንገራቸው። ምክንያቱም እግዚአብሔር የአንድ ሰው መጥፋት፣ የአንድ ነፍስ መጥፋት ያሳስበዋል። እኛ እኮ ችግር የለብንም እኮ ሰው ነፍሳት ቢጠፉ። እኛ ለምን መሰላችሁ የማይቸግረን? እኔ አንድ ነገር ልንገራችሁ አስረግጬ። በተለይ እኛ አገልጋዮች ለምን መሰላችሁ የማይጨንቀን ስለ ነፍሳት ሲሆን፣ እኛ ክርስቶስ የጠራን ይኸውላችሁ ነፍሳትን ለእሱ እንድናጠምድ ነው። ለክርስቶስ ለዚያ ኑ አሳን ሳይሆን እናንተ የምታሰግሩት ምንድን ነው አላቸው? ሰው የምታሰግሩ፣ ሰው የምትይዙ ለእኔ ለእግዚአብሔር መንግስት ብሎ የጠራን ሰዎች ነን። ሐዋርያትን እንደዛ ነው። ገባችሁ? ስለዚህ እኛ የተጠራ ነው ለምህረት ነው፣ እንድንምር ነው ነፍሳት። ግን አሁን ለምን መሰለ ጨካኝ ምን ሆነን ጨካኝ ሆነን ብትለው፣ ይኸውላችሁ እኔ በደንብ ነው የምነግራችሁ፣ ከልቤ ነው የምነግራችሁ። ቤተ ክርስቲያን ውስጥ ምዕመናን የሚመጡት፣ በጎች የሚመጡት በራሳቸው ፍላጎት ነው።
እኛ ወጥተን ወርደን ፈልገን መንገድ ላይ ተንከራተን አሳምነን ሰብከን አላመጣናቸው። ስንበትናቸው፣ ምክንያት ፈልገን ስንበትናቸው ግን ጊዜ አይወስድብንም። ምክንያቱም አልደከምንም። አንድ ሰው እኮ ወጥቶ ወርዶ ደክሞ ተራራ ላይ ሄዶ ሰው ፈልጎ ሰብኮ ተጨንቆ ጸልዮ ምን ብሎ ቢያመጣ ያንን ሰው እንዳያጣ ይጠነቀቃል። እኛ ችግር ምን እንደሆነ ታውቃለህ? እንደ አገልጋይ ይህ ምዕመናኑንም ይመለከታል። ምዕመናኑም አንድ ነፍስ እኮ ይዞ አይመጣም። ለማጣላት እና እንትን ለማለት ግን ቁጥር አንድ ነው። እግዚአብሔር ግን አይወደውም። እግዚአብሔር ነፍሳትን እንድናበዛ እንጂ ምክንያት እየፈለግን እየከሰስን ሰዎችን እንድናበር ከቤተ ክርስቲያን እንድናስወጣ አልጠራንም። ወገኖቼ so heartbreaking፣ ልብ ይሰብራል። በዚህ ምክንያት ጨካኞች ሆንን። አንድ ነፍስ ግን እኔ ራሴን ጠይቃለሁ ሁል ጊዜ፣ እንደው አንድ ነፍስ አድኛለሁ እኔ ወይ ዝም ብዬ ነው የምደክመው? ወንድሜ ራሴን ብዙ ጊዜ ጠይቃለሁ። በጣም ያስጨንቀኛል። ስለዚህ የተሰበሰበን ጉባኤ አልበትንም፣ በሚቻለው መጠን እፈራለሁ። መፍራት አለብን። ምክንያት እንዳንሆን ሳናቅ ከሆነ መቼም ንስሐ መግባት። አያችሁ፣ ጨካኞች የሆንነው እኮ ምንድን ነው መሰላችሁ? ነፍሳትን ፈልገን አላመጣናቸው። ስለዚህ ፈልጎ ያላመጣ ሰው ደግሞ ሲበትን ጉዳዩ አይደለም። የወለዳቸው ቢሆን አያደርገውም። ወንድሙ ቢሆን አያደርገውም። ልንገራችሁ፣ እያንዳንዳችን በቤታችን ውስጥ ከኛ በሃይማኖት ለየት ያሉ ሰዎች አሉ። አንድም ቀን ግን በሰላም አብረን እንኖራለን። ምንም ጥያቄ የለውም። ተከባብረን እንኖራለን። ባይሆን ጥሩ ግን ከሆነ ተከባብረን እንኖራለን። ግን እኛው ራሳችን ቤተ ክርስቲያን ግን ስንመጣ ወንድማችንን ቤት እኮ ምንም ያላልነው ጉባኤ ላይ ግን ያዙኝ ልቀቁኝ ብለን የእግዚአብሔርን ቤት ለማፍረስ የምንቸኩለው ችኮላ በጣም ያሳዝናል። ስለዚህ እነዚህ የዮሐንስ ደቀ መዛሙርት የክስ ፋይል ነው ይዘው የመጡት። የአንተ ደቀ መዛሙርት አይጾሙም አሉት። በነገራችን ላይ ይሄ ሙሉ ታሪኩን የምታገኙት በማቴዎስ ወንጌል ምዕራፍ 9 ከቁጥር 14 እስከ 17፣ በማርቆስ ወንጌል ምዕራፍ 2 ከቁጥር 18 እስከ 22 ታገኙታላችሁ። ማቴዎስ 9 ከ14 ጀምሮ፣ ማርቆስ ምዕራፍ 2 ከ18 ጌታ ስለ ጾም ያስተማረበት። ስለዚህ እንደዚህ አላቸው። እነሱ መጥተው ሲከሱ እኛ እንጾማለን፣ ፈሪሳውያንም ይጾማሉ፣ ያንተ ደቀ መዛሙርት ግን አይጾሙም። በዚህ በክርክር መንፈስ ሆነው መጡ። እንዲህ አላቸው። አንደኛ ጾም እኮ ጊዜ አለው አላቸው። ወገኖች እውነት እኮ ነው። ጾም እኮ ወቅት አለው። የጾም ጊዜ እኮ አለ። የጾም እኮ ሰዓት አለው። ይኸው በደስታ ጊዜ አይጾምም። በሰርግ ጊዜ አይጾምም። ሙሽራው ሳለ አይጾምም። እኔ ሙሽራው ክርስቶስ እዚህ ሳለው የእኔ አገልጋዮች የእኔ ደቀ መዛሙርት አይጾሙም። ይሄማ የደስታ ሰዓት ነው። በደስታ ጊዜ አይጾም። ጾም እኮ ወቅት አለው፣ ጊዜ አለው። ነገር ግን ነገ ሙሽራው ከነሱ የሚለይበት ጊዜ አለ። ነገ እኔ የምሄድበት ጊዜ አለ። የዛን ጊዜ ግን ይጾማሉ አላቸው። ጾም ጊዜ አለው። ይሄም ብቻ አይደለም። ጾም ዝም ብሎ አይጾምም አላቸው። ጾም በልማድ አይጾምም አላቸው። ሰዎች ስላደረጉ ብቻ ዝም ብሎ አይደረግም። ጾም የሚጾመው በአዲስ ሕይወት ነው። አዲሱን ጾም በአዲስ ልብ፣ የአዲስ ኪዳንን ጾም በብሉይ ኪዳን አይደረግም። የአዲስ ኪዳንን ጾም በአዲስ ኪዳን ልብ። ምን ማለት ነው አዲስ ኪዳን ልብ? እኛ እኮ በክርስቶስ አዲስ ፍጥረቶች ነን። አያችሁ። ስለዚህ ምን አላቸው? ዝም ብላችሁ በልማድ ሰዎች ስላደረጉ ብቻ የሚደረግ ጉዳይ አይደለም ጾም። ይልቁንም ጾም እኮ በዚህ በከሳሽ ሕይወት ውስጥ እየኖሩ ሰውን እየከሰሱ የሚጾም አይደለም። በክርክር፣ በቁጣ፣ በፉክክር ውስጥ ሆኖ የሚጾም ጉዳይ አይደለም። ይህ አይነቱ ኪሳራ አለው። ይልቁንም በተለወጠ ልብ፣ በአዲስ ሕይወት፣ እግዚአብሔርን በሚሻ ልብ ሆኖ ነው ሰው መጾም ያለበት ብሎ አላቸው። ያለበለዚያ አላቸው ትርፉ ኪሳራ ነው። ኪሳራው የከፋ ነው። ትርፉ ዝም ብሎ መድከም ነው። You are wasting Your time። አሁንም እግዚአብሔር መንፈስ ቅዱስ ከፊታችሁ ጾም አለ። ስትጾሙ እግዚአብሔር እንደሚወደው እንደሚገባ አድርጋችሁ ጹሙ። እሱን ደስ እንደሚያሰኝ ለሰው ብላችሁ አትጹሙ። ለአባዬ ብላችሁ ለጋሼ ብላችሁ አይደለም። ስለዚህ ጾማችሁ ኪሳራ እንዳይሆንባችሁ አዲሱን ጾም በአዲስ ሕይወት ጹሙት። በአዲስ ሕይወት በተለወጠ ልብ በልማድና በአሮጌ ሕይወት አትጹሙት። በተበላሸ ሕይወት አትጹሙት። በቂም በቀል ውስጥ ሆናችሁ አትጹሙት። ሰው እየጠላችሁ አትጹሙት። ወንድማችሁን እየጠላችሁ አትጹሙት። ውሸት እያወራችሁ አትጹሙት። ጠብ እየዘራችሁ አትጹሙት። ጥቅም የለውማ። አያችሁ። ስለዚህ ምን አለ? የአዲሱን ኪዳን ጾም በብሉይ ኪዳን ሕይወት አትጹሙት፣ ለእነሱ ነው። ይልቁንም አዲሱን በአዲሱ አድርጉት። አሃ፣ ሰዓት አልቋል እያለች፣ ይልቁንም አዲሱን በአዲሱ አድርጉት። አዲሱን ጾም በተለወጠ ልብ በአዲስ ሕይወት ጹሙት። ያን ጊዜ ከእግዚአብሔር ዘንድ በረከት ታገኛላችሁ። ስለዚህ በአጠቃላይ ጾማችሁን በአግባብ ባትጾሙ ትልቅ ኪሳራ አለ። እችን ይዛችሁ ሂዱ። ዛሬ ምንም ባትይዙ፣ በአግባቡ ባንጾም ድካም ነው፣ ኪሳራ አለ። እንደውም ምሳሌ ሰጣቸው እኮ፣ ምን አለ መሰላችሁ? ማንም ሰው አዲስን ወይን፣ ይህ አዲስ እየተፍለቀለቀ ያለ አዲስን ወይን በአሮጌ አቁማዳ ሰው አያስቀምጥም። አቁማዳ ማለት ስልቻ ነው። በአሮጌ ስልቻ አያስቀምጠውም። ምክንያቱም አዲሱ ወይን አሮጌውን ስልቻ ይበሳውና ኪሳራ ይሆናል። አዲሱን ወይን በአዲስ አቁማዳ ያስቀምጠዋል። እናንተም ከክርስቶስ የሆነ በረከት የምታገኙበትን ጾም በአዲስ ሕይወት ጹሙት ብሎ አላቸው። በከንቱ እንዳትደክሙ፣ አደራ እንዳትከስሩ፣ እንደ ፈሪሳውያን ሆናችሁ አትጹሙ። እንደ ፈሪሳውያን፣ እንደ ብሉይ ኪዳን ሰዎች። ፈሪሳውያን ሰው እንዲያይላቸው፣ ተጎሳቅለዋል እንዲባሉ፣ ወይ ሰውዬ እኮ እንደው ጿሚ ሰው እኮ ነው እንዲባል ብለው የ show off ጾም ነበር የሚጾመው። ስትጾሙ እንደነሱ አትጹሙ። የነሱ ጾም ዝም ብሎ ድካም ነው፣ ለወሬ ያህል የሚደረግ ነው፣ ጿሚ ለመባል የሚደረግ ጾም ነው። በእግዚአብሔር ዘንድ ግን እንዲህ አይነቱ ጾም ተቀባይነት የለውም። እናንተ እንደዚህ አታድርጉ ካላቸው በኋላ እንግዲህ ቅድም እንዳልኳችሁ በአጠቃላይ በሰው ዘንድ ጿሚ ጸላይ እንድትባሉ ብላችሁ አታድርጉ። አዎ፣ ባልተለወጠ ልብ፣ ይቅርታ ባላደረገ ልብ፣ በቂም ውስጥ እያላችሁ አትጹሙ። አስቀድማችሁ ምን አድርጉ? የልብ መለወጥ፣ አዲስ ሕይወት፣ አዲሱን ጾም ማለት አዲሱን የክርስቲያኖችን ጾም በአዲስ የክርስትና ሕይወት ጹሙት። ያን ጊዜ ጾማችሁ በእግዚአብሔር ዘንድ ተቀባይነት ያገኛል። በተለይ እኛ ኢትዮጵያውያኖችን ምን ይለናል እግዚአብሔር ዛሬ? ልጆቼ በቂም ውስጥ በጥላቻ ውስጥ ሆናችሁ አትጹሙት፣ አትጹሙት። ወንድሞቻችሁን እየጠላችሁ፣ እነንትና ከእነንትና ሰፈር ይውጡ እያላችሁ አትጹሙት። የኔ እንትኖች፣ የኔ ወገኖች፣ የኔ ዘሮች ምናምን እያለ አትጹሙት። ስለዚህ በቂምና በጥላቻ ውስጥ ሆናችሁ አትጹሙት። ይልቁንም በአዲስ ሕይወት በንስሐ በተሰበረ በተለበጠ በማን በተለወጠ ልብ ውስጥ ሆናችሁ ጹሙ። አዲሱን ወይን ጠጅ በአዲስ አቁማዳ አኑሩት፣ ያለበለዚያ ምን ይሆናል? ኪሳራ ይሆናል። አንዳንድ ጊዜ በጣም ወይን እኮ በነገራችን ላይ ወይን እኮ ብዙ ጊዜ ይፈጅ ነው። ብዙ ጊዜ ይፈጃል። ወይንን ለመጥመቅ ብዙ ጊዜ ይፈጃል። ስለዚህ ብዙ ጊዜ ፈጅቶባችሁ፣ ብዙ ጊዜ ደክማችሁ፣ ብዙ ጊዜ ደክማችሁ አምጥታችሁ በአሮጌ አቅማዳ ውስጥ ብታረጉና ወይኑ ቢፈስባችሁ ወገኔ እንደኔ ዘይት ነው የሚሆንባችሁ። እኔ ዘይት ምን ሆነብኝ መሰላችሁ? አንድ ጊዜ እቺ ልበላችሁና ላቁም፣ አይገ ሰዓታችን ስለሄደ።
ልጅ እያለሁ ያሳዝነኛል ያ ዘይት እስከ ዛሬ የኔ ዘይት ከሰረ እና ከእህቴ ጋር አንድ ለዘመናት ያላየዋት ትልቅ እህቴን እንድናያት ጠፍታለች ተብሎ ብቻ ተገኘች ተብሎ ገጠር ነው እንድናያት ከትልቅ እህቴ ጋር ሄዳለሁ። የተገኘችውም ትልቅ እህቴ ነች፣ እኔ ትንሽ ነኝ። እና እቺ ትልቅ እህቴ ይህንን የማመጣላችሁ ወይን ወገኖቼ ብዙ ጊዜ ይፈጃል ለመስራት፣ ብዙ ድካም አለው። ያን በብዙ ድካም የተሰራን wine በአሮጌ ዕቃ ውስጥ ብታስቀምጡት ዕቃውን ይበላውና አቁማዳውን ያፈነዳውና ኪሳራ ይሆናል። ያ ሁሉ የደከማችሁት ኪሳራ ይሆናል። ጾማችሁም እንደዛ ነው። በአሮጌ ሕይወት አትጹሙት፣ ይልቁንም አዲሱን ጾም በአዲስ ሕይወት ጹሙት ሲል ነው። እና ታዲያ የዘይቷ ነገር መቼም ኑሮ ውድነት አለ ወገኖች። እቺ የቢራ ጠርሙስ ኢትዮጵያ ቢራ የሚሸጥባት ቢራ ጠርሙስ አለች። እሷን ከቢራ በኋላ ለዘይት ለምናምን ገጠር ይጠቀሙበታል። እና እህታችንን ታላቅ እህታችንን ፈልገን ተገኘች ተብሎ ልናያት ስንሄድ ሌላም ዕቃ ዳቦ ምናምን ተይዟል። ዘይት በዛች በቢራ ጠርሙስ ዘይት ይዘንላት ሄድን። አይ ኑሮ፣ አይ ኑሮ፣ ኑሮ እኮ የሚገርም ነው። አይ ኑሮ፣ አይ ኢትዮጵያ። ከዛ ዘይቷን እኔ ይዤ እሄዳለሁ። ዘይት የተሸያዝኩት እኔ ነኝ። እነሱ ዳቦ ምናምን ይዘዋል። ልጅ ነኝ። ዘይቷን በሆነ ነገር አንጠልጥያታለሁ። እንደዚህ በዚህና በዚህ መካከል በድንጋይ መካከል ነው የምንሄደው። እንደዚህ መንገዱ የ3 ሰዓት ነው የ4 ሰዓት መንገድ ነው። ረጅም መንገድ ነው። ሄድን። ልጅ ነኝ እንዳልኳ እሷን ይዣለሁ። እንዲህ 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 እያልኩ በዚህና በዚህ ድንጋይ አለ ብያችኋለሁ። የምንሄድበት የተቦረቦረ መሬት ነው። ከዛ ኪሳራ ከሆነ ዘይቱ ከዛ እንዲህ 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 እያልኩ ስል ይሄ ዘይት ያዝኩት ከነ ክሩ ነበርና ድንጋዩ ቋ አያረገው፣ ቋ ሲያረገው ያ የበረሃ በረሃ ነው አካባቢው። በቃ አፈሩ በጣም ውሃ የጠማው አሸዋ ነው። ቋ ሲያረገው ዘይቱ ፍስስ አይልም። ፍስስ ብሎ እኔ አይኔ ዘይቱን ሳይ አረገው፣ አለቀ። This is history። መቼም ታላቅ እህቴ እዛ ለታ የተቆጣችኝን መቼም አልረሳም። ምክንያቱም አንዲት ዘይት ለእህታችን ብለን ይዘን እንሄዳለን ብለን እኔ ደግሞ እሷን ሰበርኳት። ስለዚህ ፈሰሰ። አሁንም ያ ወይን ብዙ ጊዜ የሚፈጅ ነው ወይን ለመስራት እና በእርግጥም ለዚህ ነው በጥንቃቄ ነው የሚቀመጠው። እናንተም ደግሞ ጾም ስትጾሙ ጾማችሁ በእግዚአብሔር ዘንድ ተቀባይነት እንዲኖረው ዝም ባለፈ ባሮጌው ሕይወት አትጹሙ በሚል ነው። እንግዲህ የዛሬውን ትምህርታችንን እዚህ ጋር አቆማለሁ። ወደፊት በፊታችን እንግዲህ ወንድሞቼ ወቅቱ የጾም ወቅት ነው። የአብይ ጾም ወቅት ነው። የአብይ ጾም፣ የሁዳዴ ጾም ወይም ዋናው ጾማችን የጌታ ጾም ወዘተረፈ ተብሎ የሚታወቀው ጾም ነው። ይህንን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ የጾመው ጾም ነው። ስለዚህ እኛም እርሱን አርአያና ምሳሌ አድርገን እንጾማለን። ትልቁ ነገር እዚህ ጋር አቆማለሁ እንጂ ጾማችን ኪሳራ እንዳይሆንብን እንዴት አድርገን እንጹም? ይሄ በጣም ወሳኝ ነገር ነው። ጥቂት ነገር እዚህ ጋር ብዬ ብቻ ዘጋለሁ። እንዴት አድርገን እንጹም? አንደኛ እንወቅና እንጹም። ምን ማለት ነው? ጾም ሲባል ወይም የጾም ወቅት ሲባል በአጠቃላይ ምን ማለት መሰላችሁ? የጾም ጊዜ ማለት የሐዘን ጊዜ፣ ራስን የመመርመሪያ ጊዜ፣ ራስን የመፈተሻ ጊዜ፣ ጥያቄን ወደ እግዚአብሔር የሚያቀርቡበት ጊዜ ነው። ስለዚህ የጾም ወቅት ማለት ልባችን በእግዚአብሔር ፊት የምንቀድበት ጊዜ ማለት ነው። በእግዚአብሔር ፊት በተሰበረ መንፈስ የምንቀርብበት ማለት ነው። ለምን? እግዚአብሔር የተሰበረን የተዋረደን አይንቅምና። እግዚአብሔር የተሰበረን ልብ ይወዳል። እግዚአብሔር የተሰበረን መንፈስ ይወዳል። ምን ማለት ነው የተሰበረ መንፈስ? ራስን ባዶ ያደረገ ህይወት፣ በፍጹም ትህትና ራስን ዝቅ ያደረገ ህይወት፣ በትዕቢት ያልሆነ ህይወት። በዚህ መልክ የሚቀርብ ጾም በእግዚአብሔር ዘንድ ተቀባይነት አለው። የእግዚአብሔር ቃል በእግዚአብሔር ፊት ራሳችንን ስለማዋረድ በእግዚአብሔር እንግዲህ ጾም የዚህ ህይወት ወቅት ነው። ራስን ዝቅ የማድረግ፣ ራስን የማዋረድ ሲባል መቼም ዘመኑ ሌላ ማለት አይደለም። ራስን humbleness ማለት ነው። ገብቷችኋል? እኔ እኮ ያለ እግዚአብሔር ባዶ ነኝ። I'm just nothing without God።
ስለዚህ ምን የእግዚአብሔር ቃል በእግዚአብሔር ፊት ራስን ስለማዋረድ፣ ራስን ዝቅ ስለማድረግ ሲናገር ምን ይላል መሰላችሁ? በመንፈስ ድሆች የሆኑ ብፁዓን ናቸው። ደስ አይልም? በመንፈስ ድሆች የሆኑ meaning ራሳቸውን ዝቅ ያደረጉ፣ ራሳቸውን ያዋረዱ፣ humble የሆኑ፣ ለጽድቅ የሚራቡ፣ ለጽድቅ የሚጠሙ፣ ስለ ጽድቅ የሚራቡ፣ እግዚአብሔርንና እግዚአብሔርን ለማግኘት ብለው የሚራቡ እነሱ ብፁዓን ናቸው። በተለይ አምላካችን መድኃኒታችን ኢየሱስ ክርስቶስ በነገረ ብፁዓን ትምህርቱ እንደዚህ አለ። በተለይ ብፁዕ ማን ነው? የተመሰገነ ሰው ማን ነው ብሎ ባስተማረው፣ የተባረከ ሰው ማን ነው? እግዚአብሔር የሚወደው ሰው ማን ነው ብሎ በዚህ በተራራ ስብከት በሚባለው ባስተማረው ትምህርቱ እንደዚህ አለ። በመንፈስ ድሃዎች የሆኑ ብፁዓን ናቸው። ድሃዎች ራሳቸውን ዝቅ የሚያደርጉ፣ ሲያውቁ እንደማያውቅ የሚሆኑ ማለት ነው። እያወቁ ሲችሉ እንደማይችሉ ሆነው humbleness አሉ ሰዎች አልፎ አልፎ ያሉ አሉ። ስለዚህ በመንፈስ ድሃዎች የሆኑ ብፁዓን ናቸው። የመንፈስ ድሃ ማለት ቅድም እንዳልኳችሁ ራስን ዝቅ ማድረግን ነው የሚያመለክተው፣ ሌላ ነገር አይደለም። በነገራችን ላይ ብፁዕ ማለት የተመሰገነ፣ ክቡር፣ የተከበረ፣ የተወደደ፣ በእግዚአብሔር ዘንድ የተወደደ ሰው ማለት ነው ብፁዕ ማለት። እንደ እግዚአብሔር ሐሳብ የሚኖር ሰው። ስለዚህ ምን አለ ክርስቶስ? ብፁዓን እነማን ናቸው? የተወደዱ የተመሰገኑ እነማን ናቸው ባለው በተራራው አንቀጸ ብፁዓን ትምህርቱ እንደዚህ አለ። የሚያዝኑ ብፁዓን ናቸው። የሚያዝኑ፣ ይህንን ማመጣው ጾም ወቅት ማለት የሐዘን ወቅት ነው። የሚያዝኑ ብፁዓን ናቸው። ጽድቅን የሚራቡ ጽድቅን የሚጠሙ ብፁዓን ናቸው ማለት ስለ ጽድቅ የሚራቡ፣ ስለ ጽድቅ የሚጠሙ፣ እግዚአብሔርን ለማግኘት ብለው ይህን የሚያደርጉ ብፁዓን ናቸው። የሚምሩ ብፁዓን ናቸው። የሚከሱ አይደለም ያለው። ቅድም ስለ ከሳሾች አለ ስናወራ ነበር። የሚከሱ አይደለም ያለው፣ የሚምሩ፣ ይቅርታ የሚያደርጉ ብፁዓን ናቸው ብሎ ልበ ንጹሐን ብፁዓን ናቸው። ልባቸው ንጹሕ የሆነ፣ ተንኮል የሌለባቸው፣ በቀናነት በተቻለ መጠን የሚጓዙ ብፁዓን ናቸው። የሚያስታርቁ፣ ሰውን የሚያለያዩ አይደለም። በጽፈው ሰውን ማለያየት፣ ተናግሮ ሰውን ማለያየት አይደለም። ነገር ጭሮ ማለያየት አይደለም። የሚያስታርቁ ብፁዓን ናቸው። እግራቸው ለሰላም የሚደክም ብፁዓን ናቸው። ለጽድቅ የሚሰደዱ፣ ስለ ጽድቅ የሚሰደዱ፣ ስለ ክርስቶስ የሚሰደዱ፣ መከራን የሚቀበሉ፣ ስለ ወንጌል መከራን የሚቀበሉ፣ ስለ ቤተ ክርስቲያን መከራን የሚቀበሉ እነሱ ብፁዓን ናቸው። ስለ ክርስቶስ ወንጌል ብለው መከራን የሚቀበሉ እነሱ ብፁዓን ናቸው። ይህን እናንተ ማቴዎስ 5 ላይ ሄዳችሁ፣ እዚህ ጋር ቆማለሁ። ማቴዎስ 5 ላይ ሄዳችሁ አንብቡት። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያትን የእነሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉ። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉ። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግስተ ሰማያት የእነሱ ናት። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔ ምክንያት ክፉንን ሁሉ በውሸት ሲናገሩባችሁ እናንተ ብፁዓን ናችሁ፣ ዋጋችሁ ከሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴትን አድርጉ፣ ከእናንተ በፊት የነበሩትን ነቢያትን እንደዚህ አድርገዋል ይላል። ስለዚህ ወገኖቼ ጾማችን እንደሚገባ እግዚአብሔር እንደሚወደው እንደምናተርፍበት የሚያከስረን እንዳይሆን በዛ ህይወት ሆነን እንጹም። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። መልካም ቅዳሜ ይሁንላችሁ። መልካም ሰንበት። ሰላም ሁኑልኝ። ሰላም ሁኑልኝ። አሜን።